ሀገር የምትፈልገውን የሰው ኃይል በበቂ ሁኔታ ማፍራት የትምህርት ተቋማት አበይት ተግባር ነው። ይህ የሰው ኃይል በቂ እውቀት እንዲኖረው ደግሞ የትምህርት ጥራትን ማረጋገጥ ተቀዳሚ ተግባር ሊሆን ይገባል። በሲዳማ ብሔራዊ ክልላዊ መንግስት የሐዋሳ ከተማ አስተዳደር ትምህርት መምሪያ በ17ኛው የትምህርት ጉባኤ በቂ እውቀት ያለው ትውልድ ለማፍራት በትምህርት ጥራት ላይ ትኩረት ሰጥቶ እየሰራ እንደሆነ ቢገልጽም፣ ይህንን ለማድረግ ተግዳሮቶች እንደነበሩ የመምሪያው ኃላፊ አቶ ደስታ ዳንኤል ገልጸዋል።
ባደረግነው ግምገማ የትምህርት ብክነትም ጭምር እንዳለ ታይቷል። በአንዳንድ ትምህርት ቤት የክፍለ ጊዜ ብክነት ያለውን ቤተ መጻሕፍት ቤተ ሙከራን በአግባቡ ከመጠቀም አንጻር ጉድለቶች እንዳሉ ተለይቶ ነው የተገመገመው።
የትምህርት ጥራትን ለማስጠበቅ የሚደረገውን ጥረት ከተማ አስተዳደሩ እንደሚደግፍ በመድረኩ የተገኙት የሐዋሳ ከተማ አስተዳደር ከተማ ልማትና ኮንስትራክሽን መምሪያ ኃላፊና ምክትል ከንቲባ አቶ ሚልኪያስ በትሬ ተናግረዋል።
ትውልድን ለመግደል ከፈለግን የትምህርት ጥራትን መግደል ነው የሚል አባባል አለ። በትምህርት ጥራት መጓደል ካለ ትውልድ ይጎዳል፣ ሀገር ይጎዳል። አጠቃላይ የሀገሪቱ የኢኮኖሚ ሌሎች አውታሮች በጣም ደካማ ነው የሚሆኑት። ከተማ አስተዳደሩ የትምህርት ጥራት ላይ ትልቅ ትኩረት አድርጎ እየሰራም ስለሆነ ይህንን በመውሰድ አጠቃላይ የትምህርት እድገት፣ የትምህርት ስራ ውጤታማ እንዲሆን ለማድረግ ጉልህ ሚና አለው።
በ2013 በጀት ዓመት ችግር ፈቺ የሆነ የፈጠራ ስራዎች ለሰሩ መምህራንና ተማሪዎች እውቅና ተሰጥቷል።
እኔ ሲጀመር ከገጠር ነው መጣሁት። እዚህ 2013 መጥቼ ታቦር ነው ጀመርኩት ስራ ፈጠራ። ከዛ ስመጣም ተሸላሚ ሆኛለሁ። በጣም ደስ ብሎኛል። አሁንም ሌላ ስራ እየሰራ ነኝ።
ትውልድ እናፍራ ከተባለ ግን ዋጋ መክፈልም አንዳንዴ ይጠይቃል። ስለዚህ ዋጋ መከፈሉ በጣም ውጤታማነት ይፈጥራል ብዬ አምናለሁ። ይህ ሽልማት ደግሞ መሆኑ በእኛ ላይ የፈጠረው ተነሳሽነት ቀላል አይደለም።
መሰል ተግባራትን አበረታች በመሆናቸው በቀጣይም ተጠናክረው እንደሚቀጥሉ የመምሪያው ኃላፊ አቶ ደስታ ዳንኤል ገልጸዋል።
እነዚህን ዛሬ በእንደዚህ መልኩ እውቅና ከሰጠን ሌሎች ትምህርት ቤቶችም እንዲበረታቱ ለማድረግ ነውና ስለዚህ ዛሬ ይህንን እውቅና ወስደዋል። በቀጣይ ደግሞ አንድና ሁለት ትምህርት ቤት ብቻ ሳይሆን በርካታ ትምህርት ቤቶች የሚሸለሙ እንዲፈጠሩ ለማድረግ ነው።
በተለይ ደግሞ በጉባኤው ላይ ለቀጣይ ግብዓቶች ይሆናሉ የተባሉትንም ጉዳዮች ከተሳታፊዎች ተነስቶ ሰፊ ውይይት ተደርጎበታል።